ለወንዶች ጠቃሚ ምክር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀይ ከኔ ጋር አልሐምዱሊላህ ወለከል ሐምድ በጣም ሰላም ነኝ። ረመዳንስ እንዴት ነው? እንዴት ተቀበላችሁት? ከኔ ጋር አልሐምዱሊላህ። አላህ ከተራቡ ሳይሆን ጾማቸውን ከሚቀበላቸው ያድርገን ኢንሻአላህ። ለዚህ ቻናል አዲስ የሆናችሁ subscribe፣ ደወሏን በመጫን ቤተሰብ የሆኑ፣ ቤተሰብ የሆናችሁ አበረታቱኝ። ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁ። ለወንዶች ጠቃሚ ምክር። አላህን መፍራት ወይንም ተቅዋና በትዳር ውስጥ ያለውን ኃላፊነት መገንዘብ። ሼኽ ኡሰይሚን ረሂመሁላህ እንዲህ ይላሉ፣ ትዳር የአላህ ውዴታ የሚገኝበት ትልቅ አጋጣሚ ነው። ባል ሚስቱን በአግባቡ በመያዝ፣ በመንከባከብና በመደገፍ አላህን ሊፈራ ይገባል። ፈትዋ ኑር አለ ደርብ። በቁርአን ላይ አላህ እንዲህ ይላል፣ ወንዶች በሴቶች ላይ ቋሚዎች ናቸው። አላህ አንዳቸውን ከአንዳቸው ስላበላለጠና ከገንዘባቸውም ስለወጡ። ስለዚህ መልካሞቹ ሴቶች ታዛዦች ናቸው። አላህ ባስጠበቃቸው ነገር ሩቅን ጠባቂዎች ናቸው። ተቅዋን መሰረት ያደረገ ትዳር ለመገንባት ቁርአን በደንብ መረዳትና ተግባራዊ ማድረግ ያስፈልጋል። ባል ሚስቱን በአክብሮትና በርህራሄ በመያዝ የአላህን ውዴታ ለማግኘት መጣር አለበት። ለሚስት መልካም መዋልና ፍቅርን መግለጽ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ መካከል በላጩ ለቤተሰቡ በላጭ የሆነ ነው። እኔም ለቤተሰቤ በላጫችሁ ነኝ። ትርሚዚ። ኢማሙ አሕመድ ረሒመሁላህ እንዲህ ይላሉ፣ ለሚስትህ ያለህን ፍቅር መግለጽ ከሱና ነው። ይህ በትዳር ሕይወት ውስጥ ደስታን ይጨምራል። ለሚስትህ ያለህን ፍቅር በቃልም በተግባርም ግለጽ። ስጦታዎችን ስጣት፣ አመስግናት፣ አብራችሁ ጊዜ አሳልፉ። እሷን እንደምታደንቃት በተግባር አሳያት። በትዕግስትና በዲፕሎማሲ አለመግባባቶችን መፍታት። ሼኽ ሷሊሕ አልፈውዛን ሐፊዙላህ እንዲህ ይላሉ፣ በትዳር ውስጥ አለመግባባቶች ሲፈጠሩ በቁጣ ሳይሆን በውይይትና በመግባባት መፍታት ያስፈልጋል። በትዕግስትና በዲፕሎማሲ መስራት የትዳርን ሰላም ይጠብቃል። አላህ በቁርአን ላይ እንዲህ ይላል፣ ሴት ከባሏ በአመፅ ወይም በመዞር ብትፈራ በሁለት መካከል ርቀትን ቢፈጥሩ በእነሱ ላይ ኃጢአት የለባቸውም። እርቅ በላጭ ነው። አለመግባባቶች በሚፈጠሩበት ጊዜ ቁጣን አስወግድ። በረጋ መንፈስ ሚስትህን አዳምጣት። ስሜቷን ለመረዳት ሞክር። ምክንያታዊ መፍትሄዎችን ፈልጉ። የቤተሰብን ሰላም ለማስጠበቅ ትዕግስትን ቁልፍ ነው። በጋራ እስላማዊ እውቀትን መፈለግ። ሼህ ኢብኑ ባዝ ረሒመሁላህ እንዲህ ይላሉ፣ ባልና ሚስት ቁርአንን በመማር፣ ሀዲሶችን በማጥናትና እስላማዊ እውቀቶችን በመጨመር ትዳራቸውን ሊያጠነክሩ ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። ኢብኑ ማጃህ። አብራችሁ ቁርአንን ተማሩ፣ ሐዲሶችን አንብቡ፣ እስላማዊ ትምህርቶችን ተከታተሉ። ይህ የመንፈሳዊ ሕይወታችሁ ላይ በጎ ተጽዕኖ ከመፍጠሩም በላይ በትዳራችሁ ውስጥ መግባባትን ይጨምራል። ለቤተሰብ ጊዜ መስጠት እና ልጆችን በኢስላማዊ ስነ ምግባር ማሳደግ። ሼህ ሙሐመድ አል ሐፊዙላህ እንዲህ ይላሉ፣ ልጆችን በኢስላማዊ ስነ ምግባር ማሳደግ የወላጆች ትልቅ ኃላፊነት ነው። ልጆቻችሁን ቁርአን እንዲያነቡ፣ ሶላትን እንዲሰግዱና መልካም ስነ ምግባርን እንዲላበሱ አስተምሯቸው። ለልጆቻችሁ ጊዜ ስጡ።
አብራችሁ ተጫወቱ፣ ተዝናኑ፣ ምከሯቸው። በኢስላማዊ እሴቶች ላይ ተመስርታችሁ ልጆቻችሁን ማሳደግ ለዱንያም ለአኼራም የሚጠቅም ትልቅ ትውልድ ፍጠሩ። እነዚህም ምክሮች ተግባራዊ በማድረግ ትዳራችሁን የበለጠ ደስተኛና የተሳካ ማድረግ እንችላለን። አላህ መልካሙን ትዳር ይወፍቃችሁ ይወፍቀን። ከኢስላም በፊት ሴት ልጅ የነበራት ቦታ። ከኢስላም በፊት በማለት የተፈለገው መልእክተኛ ያልነበረበትን የመሀይምነት ዘመን ነው። በዚያ ዘመን ዓለም በአንድ አይነት ስርዓት ውስጥ ሲሆን፣ በተለይም አረቦች ለየት ባለ የአኗኗር ዘዴ ይኖሩ ነበር። ያ ጊዜ መልእክተኞች የተቋረጡበትና ወደ አላህ የሚዳረሱ መንገዶችን የጠፋበት ስለነበር፣ በሐዲስ እንደተነገረው አላህ የሚሰሩትን በማየት የተወሰኑ የኪታብ ባለቤቶች ሲቀሩ አላህ ጠልቷቸዋል። በዚያ ዘመን ሴቶች በአብዛኛው በተለይም በአረቡ ዓለም ነፃነታቸው ተገፎ ይኖሩ ነበር። የሴት ልጅ መወለድ በመጥላት አንዳንዶች አፈር ውስጥ ሕይወቷ እንዲያልፍ ከነ ሕይወቷ ሲቀብሯት፣ አንዳንዶቹ ደግሞ በሕይወት ቆይታ የውርደትና የመከራ ሕይወት እንድትሸከም ያደርጓት ነበር። አላህ እንዲህ ይላል። አንዳቸውም በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። በእርሱ ከተበሰረበት ነገር መጥፎነት በመውረድ ላይ ሆኖ የያዘውን ወይስ በአፈር ውስጥ የደበቀውን በማለት እያመነታ ከሰዎች ይደብቃል። ንቁ! የሚፈሩትን ወይንም ፍርድ ምንኛ ከፋ። አን-ነህል 58-59። በሌላ አንቀጽ እንዲህ ይላል። በሕይወቷ የተቀበረችውም ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች አት-ተክዊር 8-9 መውኡደት በማለት አፈር ውስጥ እንድትሞት ከነሕይወቷ የምትቀበር ሴት ልጅ ነው። ከመቀበር ተረፍ በሕይወት ከቆየች የውርደት ሕይወት እንድትገፋ ትደረጋለች። የሟች ዘመዷ ሀብት ከፍተኛ መጠን ቢደርስና የእርሷ ደህንነት እና የገንዘብ ፍላጎት ከፍተኛ ቢሆንም እንኳ ከሟቿ ዘመዷ ንብረት ምንም አይነት ድርሻ አይኖራትም ነበር። ምክንያቱም ውርስ ለሴቶች የማይገባ የወንዶች ድርሻ ብቻ እንደሆነ ስለሚያምኑ ነው። እንዲያውም የሟች ባሏ ሀብት እንደሚወርስ ሁሉ እሷም እንደ ንብረት ተቆጥራ እንደ ዕቃ ትወረስ ነበር። በዚያ ዘመን ያለምንም የቁጥር ገደብ ብዙ ሴቶች በአንድ ባል ስር እንዲተዳደሩ ይገደዳሉ። በዚህ ድርጊት ምክንያት በሴቶች ላይ የሚደርስባቸው ግፍና በደል በወንዶች ምንም የሚያስጨንቃቸው አልነበረም። የሴት ልጅ ቦታ በኢስላም። ኢስላም ከመጣ በኋላ በሴት ልጅ ላይ የነበረውን ግፍና በደል በማንሳት እንደ ሰብአዊ ፍጡር እንድትታሰብ አድርጓል። ይህን አስመልክቶ አላህ እንዲህ ይላል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ። አል ሁጁራት 13። ሴት ልጅ በሰራችው መልካም ስራ ክፍያ በማግኘትና በሰራችው መጥፎ ስራ በመቀጣት ከወንድ ልጅ ጋር ተጋሪ እንደሆነች ሁሉ ለሰው ልጅ መፈጠር ሰበብ በመሆንም ከወንድ ጋር ተጋሪ ነች። አላህ እንዲህ ይላል። ከወንድም ወይም ከሴት እርሱም አማኝ ሆኖ መልካም ስራን የሰራ ጥሩ ኑሮን በእርግጥ እናኖረዋለን፣ ይሰሩትም የነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን። አን-ነህል 97። በሌላ አንቀጽ አላህ እንዲህ ይላል። መናፍቃንና መናፍቃንን ወንዶች አጋሪዎችንና ሴቶች አጋሪዎችን አላህ ሊቀጣና አል-አሕዛብ 73። ሴት ልጅ ከሟች ባሏ ሀብት ድምር ውስጥ ገብታ ለውርስ መታሰቧ አላህ እርም አደረገ። አላህ እንዲህ ይላል። እናንተ ያመናችሁ ሰዎች ሆይ ሴቶችን ያስገደዳችሁ ሆናችሁ ልትወርሱ ለእናንተ አይፈቀድም። አን-ኒሳ 19። አላህ ሴትን ተወራሽ ሳትሆን ወራሽ በማድረግ ራሷ የቻለች ሰብአዊ ሰው መሆኗን አወጀላት። ለእሷም ከቅርብ ዘመዷ የሀብት ውርስ ድርሻ እንዲኖራት አደረጋት።
አላህ እንዲህ ይላል፦ ለወንዶች ወላጆችና የቅርብ ዘመዶች ከተዉት ንብረት ፈንታ ድርሻ አላቸው። ለሴቶችም ወላጆችና የቅርብ ዘመዶች ከተዉት ከእርሱ ካነሰው ወይም ከበዛው ፈንታ አላቸው የተወሰነ ድርሻ ተደርጓል። አን-ኒሳ 7። በሌላ አንቀጽም አላህ እንዲህ ይላል፦ አላህ በልጆቻችሁ ውርስ በሚከተለው ያዛችኋል። ለወንዱ የሁለት ሴቶች ድርሻ ቢጤ አለው። ሁለት ወይም ከሁለት በላይም የሆኑ ሴቶች ብቻ ሲሆኑ ለእነርሱ ሟቹ ከተወው ድርሻ ሁለት ሶስተኛው አላቸው። አንዲትም ብትሆን ለእርሷ ግማሽ አላት። አን-ኒሳ 11። ከዚህ ሌላ ሴት ልጅ እናት፣ ልጅ፣ እህት ወይንም ሚስት ሆና የምትወርስበትን ድንጋጌ አስቀመጠ። በትዳሩ ዘርፍም አቅም ኖሮት በሚስቶች መካከል በፍትህ ማስተዳደር ለሚችል የመጨረሻው የቁጥር ጣራ አራት ሚስቶች ፈቀደ። ከእነርሱም ጋር በመልካም መተዳደርን ግዴታ አደረገ። አላህ እንዲህ ይላል። ይቀጥላል። በድጋሜ ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ አበረታቱኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።